በሚያሳዝን ሁኔታ እንግዲህ ስምረት ከጠፋችበት ብቅ ብላለች። ከቤኪ ቻናል ትናንትና አይተናት ነበር። ዛሬ ደግሞ በራሷ ቻናል እንግዲህ ቤኪ ለመጀመሪያ ጊዜ በእሷ ቤት ተገኝቶ ብዙ ነገሮችን አውርተዋል፣ ብዙ ነገሮችን ተጨዋውተዋል ማለት ነው። ከጠፋችበት ከየት ተገኘች፣ እንዴትስ መጣች የሚለውን ነገር፣ ያስጠፋትስ ምክንያት ምንድን ነው የሚለውን ነገር እነግራችኋለሁ ማለት ነው። ሌላኛው ደግሞ እንግዲህ ስለ ሀይሚም ስለ ብሩክም ያነሳችው ነገር አለ። ስለ እነሱ ምን አይነት ነገር ሀሳብ ሰጠች፣ ምን አይነት ነገር አወራች የሚለውን ነገርም በደንብ እናወራበታለን ማለት ነው። ለቤኪም እንግዲህ ገራሚ ገራሚ ስጦታ ሰጠዋለች። ቤኪም በጣም በጣም ደስተኛ ሆኖ ተቀብሏታል ማለት ነው። እንግዲህ ሁሉንም ሀሳብ እየሰጠን እንቆይበታለን። እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት እጠይቃችኋለሁኝ ማለት ነው። በመጀመሪያ 20K ስላስገባችሁኝ ከልብ ሁላችሁንም ላመሰግን ወዳለሁ። ደስታዬ ወደር የለውም፣ ከሚገባው በላይ በጣም ነው የምወዳችሁ ማከብራችሁና ዛሬ እንግዲህ ስለ ቤኪ፣ ስለ ስምረት እንዲሁም ደግሞ ስለ ሀይሚ፣ ስለ ብሩክ ምንድነው የተፈጠረው ነገር የሚለውን ነገር ደብሯት እንግዲህ ከዛ በፊት ብዙ አይነት ቪዲዮዎችን ስትሰራ ነበረ። በተለያዩ ሰዎች ጋር አብራ፣ በተለይ ደግሞ ከነሀብ ጋር በደንብ ትሰራ ነበር። የሆነ ሰዓት ላይ ግን ጠፍታ ነበረ ለረዥም ጊዜ ማለት ነው። ያስጠፋት ምክንያት ምንድን ነው? እንዲሁም ደግሞ ስለ ብሩክም አንስታለች አንዳንድ ነገር፣ ስለ ሀይሚም ማለት ነው። ቤኪም እንግዲህ ማወቅ ያለብኝ ነገር ካለ ማወቅ እፈልጋለሁ ብሎ እየጠየቃት ነበረ። ከጠየቃት ጥያቄ እንግዲህ ምን አይነት መልስ ሰጠች የሚለውን ነገር አብረን እናሳብ እንሰጥበታለን። በመጀመሪያ እንግዲህ ቤኪና ስምረት ያው በተደጋጋሚ እያየናቸው እንገኛለን። እውነት ለመናገር ያው ቅርብ ናቸው፣ ግን ደግሞ የቅርብ ሩቅ የሚባል ሰው አለ አይደለ? ቅርብ ቢሆኑም ግን ደግሞ ተራርቀው ነው፣ ብዙ ጊዜያቸውን አብረው አያሳልፉም ነበረ። ግን ከዚህ በፊት ያው እንደሚተዋወቁ ታውቃላችሁ። ካሜራማናቸውም ስለነበር የብሩክ ካሜራማን ነው። ስለዚህ በዛ አጋጣሚ ታገኘዋለች። አብራም ቪዲዮ ብዙ ጊዜ ተሰርታ ታውቃለች፣ ከሀይሚ ጋርም ከብሩክ ጋርም ማለት ነው። በዛው አጋጣሚ እንግዲህ ይተዋወቃሉና ለረዥም ጊዜ እንግዲህ ተራርቀው ነበረ። ዛሬም ስጦታ የሰጠችበት ምክንያትም አላት። ያን ስጦታ በጊዜው በሰዓቱ ባልሰጥም ግን ደግሞ ዛሬ ስለሚገባ ዛሬ መስጠት እፈልጋለሁ ብላ እንግዲህ ደስ ብሏት ሰጠዋለች ስጦታውን። እንግዲህ ቤኪም በጣም ደስ ብሎት በደስታ ተቀብሏል ማለት ነው። በተደጋጋሚ እንግዲህ ያው ብዙዎቻችን ማለት ጠፍተው ነበር፣ ሁለቱም ጠፍቷል። እውነት ቤኪ በእርግጥ ብዙ ስራ ስላለበት፣ ከካሜራ ጀርባ ብዙ የሚሰራቸው ስራዎች ስላሉ፣ ወደ ካሜራ ወይ ደግሞ ወደ ዩቲዩብ ቪዲዮ ሆነው ወርደው የሚመጡ ቪዲዮዎችን በደንብ አድርጎ edit አድርጎ አይቶ አመዛዝኖ ምናምን በደንብ አድርጎ edit አድርጎ thumbnail አሳምሮ እየሰራ የሚሰጠው ቤኪ ነው። ከካሜራ ጀርባ በጣም ትልቅ ስራ ነው የሚሰራው እና በዛ ምክንያት ይመስለኛል የጠፋውና ስምረትም ጠፍታ ነበረ። ስለዚህ ያንን ነገር በቻናሏ ለምን ጠፋች? ለመጀመሪያ ጊዜ ነው እንግዲህ በስምረት ቻናል የመጣውና የጠፋችበትን ምክንያት ማወቅ እፈልጋለሁ። ያለ ችግር ካለ አብረን መፍታት አለብን በማለት እንግዲህ ቤኪ በደንብ እየተጨነቀላት፣ በደንብ እያሰበላት፣ በደንብ ነገራቶችን ለማወቅ እየሞከረ ነው የሚገኘው ማለት ነው። እንግዲህ ስምረትም መጣለች። በመጀመሪያ እውነት ለመናገር አንድ ላይ ስለሆናችሁ ደስ ብሎኛል። ቤኪም ምርጥ ሰው ነው። ስምረትም ወጣ ያለ ነገር የላትም። እውነት ለመናገር እኔ እንጃ ከሀይሚ ጋር በነበረች time ላይ ካስታወሳችሁ ደስ የምትል ቀበጥ ያለች ምናምን ከሀይሚ የሆነ ለይቼው ላላያትም ነበር የሆነ time ላይ እና ጠፍታ ነው እንጂ አሁን አሁን ላይ ደስ የምትል ልጅ ናት። አንድ ላይ ሲሆኑ ያምራሉ። ፈጣሪ መጨረሻችሁን ያሳምረው። ሌላ ምንም ልላችሁ አልችልም። አንዳንዴ የሰው ልጅ እኔ አላውቅም ብቻ ከባድ ነገር ይፈጠራል። ጅማሮ በጣም ቀለል አድርገው ግብት ዘው ብሎ የገቡበትና መውጫው ቀዳዳው ጠፍቶባቸው ደግሞ ብዙዎቹ ሲጨነቁ ያየናቸው ሰዎች አሉና ከዛ ነገር ፈጣሪ ጠብቋችሁ ደግሞ ጥሩ ነገሮችን ይዛችሁልን እንደምትመጡ ተስፋ አድርጋለሁኝ። እና የሀይሚን ስም የብሩክን ስም እዚህ ጋር ለምን ልታነሽ ቻልሽ ልትሉ ትችላላችሁ። እሱን እነግራችኋለሁ። በቅድሚያ ግን እንግዲህ ለቤኪ የሰጠችውን ስጦታ፣ ስለዛ ስጦታ እናወራለን ማለት ነው። ቤኪ እንግዲህ ልደቱ ነበረ። ግን ልደቱ መቼ ነው አትሉም? ከ5 ወር በፊት፣ ከመስከረም በፊት በፊት ነበረ ልደቱ እና ያኔ ስጦታ አዘጋጅታለት ልሰጠው ፈልጋ ነበር። ነገር ግን አጋጣሚውን ስላላገኘች ወይም ደግሞ እሱና እሷ የሚገናኙበት time ስላልተገጣጠመ እንግዲህ ያንን ስጦታ ሳትሰጠው እሱም ወደሚሄድበት ሄደ፣ እሷም ወደምትሄድበት ሄዱና አልተገናኙም። ስለዚህ ይህንን ስጦታ ልሰጥ እፈልጋለሁኝ በማለት እንግዲህ አልጠበቀም፣ አላሰበም፣ አልገመተም። እና የሚገርመው ነገር ሊደውልላት ስምረትን እፈልጋታለሁ፣ ላውራት እፈልጋለሁ እያለስ በነበረበት time እሷ አጋጣሚ ደወለችለት እና ስልኩ ሲጠራ በጣም ነው የገረመኝ እና እሱም ራሱ ገርሞት እንግዲህ መጣለች ማለት ነው። ብቻ ደስ ይላል። የሰጠችው ስጦታ እንደምታዩት እንግዲህ የሚገርም የሚገርም ቆንጆ gold አይነት ሰዓትና መነጸር ነው። መነጸር ያምርበታል ቤኪ። በነገራችን ላይ መላጣ የሆነ ልጅ ቤኪ በነገራችን ላይ ከድምፁ ጀምሮ ማለት ነው በጣም የሚመቸኝ ልጅ ነው። ስርዓት ያለው ልጅ ነው። በቃ እልፍ ያለ ቃላት አያወራም። ጨዋ ነው። ጨዋታ አዋቂ ነው እና ደስ ይለኛል። እኔ ከስምረት ጋር በመሆናቸው በጣም ነው ደስ ያለኝ፣ 100% በላይ percent ማለት ነው። እና ሰጠው እንግዲህ ደስተኛ ሆኖ ተለያይተዋል ማለት ነው። ቤኪም በጣም ደስተኛ ነው የሆነው። አንዳንዴ ከምትፈልጉት ሰው፣ ከምትወዱት ሰው የሆነ ስጦታ ሲሰጣችሁ ደስታው በቃ ወደር የለውም። በጣም ትልቅ ደስታ ነው የሚሰማችሁ። ያንን ነው ፊቱ ላይ ያየሁትና እሷም ስትሰጠው በጣም ደስ ብሏት ነበር። ብቻ ደስ ትላላችሁ አንድ ላይ። እና እንግዲህ ስምረትን ጥያቄ ጠይቋታል። ማወቅ እፈልጋለሁ፣ ለምንድን ነው ቻናልሽ ላይ የጠፋሽው? ረዥም ጊዜ ሆኖሻል። እንደውም እኔ ይሻላለሁኝ፣ ልክ እንደኔ አንቺም ጠፍተሻል። ምንድነው የተፈጠረው ነገር ብሎ እንግዲህ አንዳንዴ ጓደኛ ስትሆኑ የጓደኛችሁን ደካማ ጎን፣ ጠንካራ ጎን፣ የሚያስከፋውን ነገር፣ የሚያናድደውን፣ የሚያበሳጨውን፣ ደስ የሚያሰኘውን ነገር ማወቅ ግዴታ ነው ብዬ ነው የማስበውና እንግዲህ አሁን ላይ እየጀመረ ነው ብዬ ነው የማስበው ቤኪና ለምንድን ነው የተፈጠረ ነገር አለ ወይ ብሏታል። እና ስምረትም ያለውን ነገር ሁሉን ነገር ተናግራለች ማለት ነው። እንግዲህ ቪዲዮ ቢያንስ በየቀኑ በሌላ ቻናልም በራሷ ቻናልም ትመጣ ነበር። የሆነ ሰዓት ላይ ግን ጥፍት ብላለች። ግን እኔ ከትምህርት ቤት መልስ ቪዲዮ መስራት እችል ነበረ። ቪዲዮ ለመስራት ምንም እንትን የሚለኝ ነገር አልነበረም። ግን ደግሞ ሀይሚና ብሩክ መሀል የተፈጠረው ነገር ሚዲያ ላይ በጣም ከባድ ተጽዕኖ ፈጥሮብኝ ነበር እና ምንም አይነት ነገር ለመስራት ፈቃደኛ አልነበርኩም፣ ወይም ደግሞ በጣም አስቸጋሪ ነገር ነበረ ለኔ፣ ምንም አይነት ነገር መስራት አልቻልኩም። ለዛ ነበር ጠፍቼ የነበርኩትኝ በማለት እንግዲህ መልስ ሰጣለች ማለት ነው። እውነት ለመናገር አሳዝናኛለች፣ የእውነት ማለት ነው። ማለት አንዳንዴ የቅርባችሁ ሰው ሲሆን የሆነ እየተጎዳ እያያችሁት፣ ጭንቀት ላይ ሆኖ እያያችሁት ምናምን ነገር የእናንተ ደስተኛ ሆናችሁ ልትሰሩ አትችሉም። አስቡት ምን ያህል ከባድ ተጽዕኖ ፈጥሮባት እንደነበረ፣ ሀይሚና ብሩክ ሰላም አለመሆናቸው በቃ እንዴት በቃ ውስጧን ሰብሮ ውስጧን ጎድቷት እንደነበረ፣ ሚዲያ ላይ ራሱ ወጣ ለመታየት ራሱ ምን ብዬ ላውራ የሚለው ነገር ራሱ ይዟት፣ እንግዲህ እሷ የምትኖረው ቡታጅራ ነው፣ እነሱ አዲስ አበባ ነው። ግን የእነሱ ምን ያህል አእምሯ ላይ የተፈጠረው ነገር እዩትና ትምህርቷን ራሱ በሰላም እየተማረች አልነበረም። እና ሀይሚና ብሩክ አንድ ስትሆኑ የሚደሰተው ሰው ብዙ ነው። የሆነ ነገር ሲፈጠር ደግሞ የሚጨነቅላችሁ በዛው ልክ ነው። እስከ ጥግ ድረስ ቤተሰብ፣ ጓደኛ፣ ዘመድ የማያውቃችሁ፣ አሁን እኛ የማናውቃችሁ በሩቅ ያለን ሰዎች ነን፣ ግን ስለ እናንተ በጣም ያገባናን፣ እንጨነቃለን። እና በጣም ያንን ያየሁት እና ብሩክና ሀይሚ ለምታደርጓቸው ነገሮች በጥንቃቄ ብታስቡና ብትወስኑ የተሻለ ነው ብዬ ነው የማስበው። የምመክረው እሱን ነውና አሳዘነችኝ። በእውነት ነው የምላችሁ። ምን ብዬ ልስራ ነው ያለችው። በቃ በሰዓቱ social media ላይ የሚወራው የሚነሳው በቃ በጣም ከባድ ነበር ለኔ እና በዛ ምክንያት ነው የጠፋሁት። ከዚህ በኋላ ግን አልጠፋም በማለት እንግዲህ ተናግራለች። እንኳን ደህና መጣሽ። በእውነት በጥሩ ነገር ነው የመጣሽው፣ በጥሩ ነገር ነው የተመለሽው። ሁሉም ነገር መልካም ይሆናል። አልጋ ባልጋ የሆነ ነገር የለም። እዚች ምድር ላይ ብዙ ከባባድ ችግሮች አሉ። በቃ ግን ማንም አልጋ ባልጋ ሆኖለት ተመቻችቶለት የሚኖር ሰው የለም። መራራውንም ጣፋጩንም ደስታውንም ሀዘኑንም ለቅሶውንም እንባውንም ደስታውንም ሳቁንም እየተቀላቀለ ሁሉንም እየቀመመሰው በየጊዜው በየሰዓቱ ሰው ይሄዳል። በቃ ኑሮ ህይወት ማለት እንደዚህ ነች። ምንም አልጋ ባልጋ ወይም ደግሞ ሁሌ ሳቅ የለም በአጭሩና ስምረት ጠንካራ ጀግና ሴት ሁኚ፣ ከነ ሀይሚ ከነ ብሩክ ብዙ ነገሮችን ተምረሽ ትመጫለሽ ብዬ አስባለሁኝ እና እንዳትጎዳዱ አደራ። ጅማሯችሁ በጣም ነው የሚያምረው። ስለዚህ ፍጻሜያችሁንም እንዲያሳምረው ትልቁ ምኞቴ ነውና ብሩክም ይህንን ነገር እኔ እንጃ የዛሬው ቪዲዮዋን የስምረትን ራሱ አይተ ትንሽ ትራራለህ፣ ሀይሚም እንደዛው ትራራላችሁ። ለምታደርጓቸው ጥንቃቄ በቃ የእያንዳንዱ ቃላት social media ላይ ለምትፖስቱት ነገር በደንብ ጥንቃቄ ታደርጋላችሁ ብዬ አስባለሁ። ብቻ ግን እነ ሀይሚም ሰላም ሆነው አንቺም ደግሞ ወደ social media ስለመጣሽ ደስ ብሎናል። ቤኪ እንግዲህ ማነቃቂያ አድርጓል ብዬ አስባለሁ። ቤኪ ስለመጣ ነው አንቺም ለመምጣት ያሰብሽው የወሰንሽው። በጣም አሪፍ ነው እና ምርጥ ስጦታ ነው የሰጠሽው፣ ይገባዋል። አንቺም ምርጥ ነሽ። በጣም አምሮባታል። በነገራችን ላይ ስምረት በጣም ትልቅ ለውጥ አላት። ትንሽ ወፍራለች፣ አምሮባታል፣ ዘናጭ ሆናለች ምናምን እና ቤኪም እየነገራት ነበረ። በጣም አምሮብሽ እንደዚህ እንዴት ነው ሱቅ የምትሄጂው ሁሌ እያላት ነበር። እና አንድ ላይ ታምራላችሁ፣ ፍቅሩን ያብዛላችሁ ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እስኪ ስምረትንና ቤኪ አንድ ላይ በማየታችሁ ደስተኛ የሆናችሁ ሰዎች በ comment አሳውቁኝ። እኔ በጣም ደስ ብሎኛል። የምር ፍጻሜያቸውን ያሳምርላችሁ እያላችሁ comment ላይ አስቀምጡ። እንግዲህ ከኋላ አንዳንዴ የሚረብሽ ድምፅ አለ። ያው ኢትዮጵያ ስትሆኑ አንዳንዴ ጎረቤት የሚያወራል ምናምናም እና ያው በጣም እንትን ብዬ ተሳቅቄ ነው record ማድረገው ድምፅ ከኋላ ገብቶ እንዳይረብሻችሁ በማለት። እና እንግዲህ ይህንን ከግምት ውስጥ በማስገባት ቪዲዮን እስከ መጨረሻው እንደምታዩ ተስፋ አደርጋለሁ። አብራችሁ ስለነበራችሁ ከልብ ከልብ ነው ማመሰግነው። የምወዳችሁ። ሰላም አምሹልኝ።